ሰላም ጤና ይስጥልኝ። እንዴት ናችሁ? ሌላ አሁንም ዛሬም ደግሞ በተለየ ቪዲዮ መተንላችኋል። ዛሬ የምናዘጋጅላችሁ ሾርባ ነው። ሾርባን በቀላሉ በቤታችን እናዘጋጃለን። ስናዘጋጅ የምንጠቀምባቸው እዚህ ጋር ዘይት አለን፣ ቁንደ በርበሬ እናደርጋለን፣ ጨው እናዘጋጃለን። እንደገና ደግሞ tomato paste፣ የተፈጨ የቲማቲም ድልህ፣ ነጭ ሽንኩርት እንጨምራለን፣ ሽንኩርት እንጨምራለን፣ ቃሪያ፣ የሾርባ ቅጠል፣ እንደገና ደግሞ rosemary እንጨምራለን። ባሮ ካለ እንጨምር። ሌላ የምንጠቀመው ካሮት እንጠቀማለን። ድንች ልጠን አስቀምጠነዋል። ልጠን አጥበን አስቀምጠነዋል። መኮሮኒ፣ ትንንሽ መኮሮኒዎች ወይም ፓስቲኒ ካላችሁ መጠቀም ትችላላችሁ። እንደገና ደግሞ ምስር፣ የተለቀመ ምስር ነው። ምስራችንን አጥበን እንጠቀማለን። አጥበን ቀቅለን እንጠቀማለን ማለት ነው። ምስራችንን እንጥዳለን። ምስራችንን ስንጥድ ደግሞ ድንቻችንና ካሮታችንን መቀቀል እንችላለን አንድ ላይ ማለት ነው። ይሄ የምናደርገው አንደኛ energy ያችንንም ሰዓታችንንም እንቆጥባለን። ሲቀጥል ደግሞ ምስሩ ቶሎ አይበስልም። ስለዚህ ካሮትና ምስሩ ዘግየት ብሎ፣ ድንቹ ግን ቀደም ብሎ ይበስላል ማለት ነው። ስለዚህ እያየን ድንቻችንን ሲበስል ድንቻችንን እናወጣለን፣ ሲበስል ካሮት እናወጣለን፣ በመጨረሻ ደግሞ ምስራችንን እናወጣለን ማለት ነው። እንደዚህ አድርገን እንቀቅለዋለን። ትንሽዬ ውሃችንን እንደዚህ ዘለል አድርገን energy እና ሰዓት መቆጠብ ማለት ነው። እንደዚህ አድርገን እንቀቅላለን። ከነዚህ ከተቀቀለ በኋላ ደግሞ እንደሚቀጥል ሾርባችንን ለመስራት መጀመሪያ ሽንኩርታችንን ድቅቅ አድርገን እንከትፋለን። ሽንኩርታችንን እንደዚህ አድርገን ከትፈነዋል። አሁን ደግሞ ባሯችንን እንከትፋለን ማለት ነው። አድርገን ቆሻሻውን እናነሳለታለን። የመጀመሪያውን አጥበነዋል፣ ግን ያው ቆሻሻ ይኖረዋል። ባሯችን እንደዚህ አድርገን ከትፈናል። አሁን ደግሞ ነጭ ሽንኩርታችንን አድቅቀን እንከትፋለን ማለት ነው። እንደዚህ አድርገን ሁሉንም የሚከታተፉትን ነገሮች አዘጋጅተናል። አሁን የሚቀረን ማብሰል ነው ማለት ነው። እናበስለዋለን ደግሞ እንደዚህ አድርገን አሳምረናል። ያው እንደምታዩት ምስሩ፣ ካሮቱ እና ድንቹ እየተንተከተከ እየበሰለ ነው። ጎን ለጎን ደግሞ መኮረኒያችን ወይም ፓስቲኒያችንን እንጥዳለን። ውሃ እዚህ ጋር ጨምረናል። ሞቅ ያለ ውሃ እንጨምር ነው። ስለዚህ መኮረኒያችንን ብንጨምረው እኩል ይበስልልናል ማለት ነው። ስለዚህ አድርገን መኮረኒያችንን እናበስለዋለን። መኮረኒያችንን እንደምታዩት ብስል ብሏል። እንደምታዩት ይኸው ላሳያችሁ። እንደዚህ ቆረጥ ስታደርጉት ይቆረጣል።
በስሎልናል ማለት ነው። ስለዚህ መኮረኒያችን ስለበሰለ እናጠለዋለን ማለት ነው። አውጥተን check እናደርገዋለን። እንደምታዩት እየበሰለ ነው። ከድንቹን ብናየው ድንቹን ገና ነው፣ አልበሰለም። ውስጥ ድረስ አልደረሰም እንትን ለመብሰል። ካሮቱም እንደዛው ገና ናቸው። ሁሉም መንተክተክ ይቀረዋል፣ ይብሳል ማለት ነው። እሺ፣ እንደምታዩት ያው ድንቻችንን በስሎልናል። ድንቻችንን መጀመሪያ እናወጣለን። እንደዚህ አድርገን ድንቻችንን እናወጣለን። ካሮቱ ትንሽ ቆይቶ ስለምናወጣው ትንሽ ካፍታ ትንሽ ደቂቃ ከቆየን በኋላ ደግሞ ካሮታችንን እናወጣለን። እንደምታዩት እንደዚህ በስሎልናል። ምስራችንን እናወጣና እናጠለዋለን ማለት ነው። እንደዚህ ዘግተን ማጥለል እንችላለን። እንደዚህ አድርገን ጥልል እናደርገዋለን። ማጥለያ ካላችሁ ደግሞ በማጥለያ ብታጠሉት የተመረጠ። ድስታችንን እንጥዳለን። ከዛ ዘይት ድስታችንን ጨምርና ዘይታችን ሲግል ሽንኩርታችንን እንጨምራለን። ሽንኩርታችንንና ባሮንም አንድ ላይ እናበስለዋለን። እናዋህደዋለን። ሽንኩርታችን እንደዚህ በስሎልናል። ነጭ ሽንኩርታችንን እንጨምራለን እና ቲማቲም እና ነጭ ሽንኩርት። የከተፍነውን እሺ፣ ድንቻችን እንደዚህ በስሏል። መክተፍ አለብን። ይሄ ጥቁር የሆነው ድንቹ የምስሩ ጥቁር ስለሆነ የእሱን መልክ ስለሚይዝ ነው። አሁን ድንችና ካሮታችንን ደቀቅ አድርገን እንከትፋለን ማለት ነው። ካሮታችንን እንጨምራለን። በዚህ አድርገን ድንቹ መጨረሻ ነው የምንጨምረው የበሰለ ስለሆነ። ስለዚህ እናዋህደዋለን።
ምስራችንን አንድ ላይ ውሃ እንጨምራለን። እዚህ በርከት አድርገን ውሃ የምንጨምረው ቀዝቃዛ ውሃ ነው የምንጨምረው። ቀዝቃዛ ውሃ ከጨመረን ሲፈላ ድንቻችንን እና መኮሮኒያችንን እንጨምራለን ማለት ነው። እና የተቀሩትን ነገሮች በሙሉ እንጨምራለን። ያው እንደዚህ ውሃችን ፈልቶልናል። አሁን ሁሉንም ነገር እንጨምራለን። እንደዚህ አድርገን ድንቻችንን እንጨምራለን። መልኩ በጣም ነው የሚያምረው። እኛ እንግዲህ ቆንጆ ነው የሚታየው። እንደዚህ አድርገን ትንሽ ተክተክ ሲል ቅመማት እንከፍተዋለን። ቅመሞቻችንን እንጨምራለን። ጨው እንጨምራለን። ቅመማችንን በደንብ አድርገን የምትፈልጉት ያህል፣ ከዛ ቁንደ በርበሬ እንጨምራለን። ከዛ የሾርባ ቅጠል ማስፈማይ ነው። የሾርባ ቅጠላችንን እንጨምረዋለን። እንደዚህ አድርገን የሾርባ ቅጠላችንን እና ሮዝመሪያችንን እንጨምራለን። ትንሽ ተክተክ ካለ በኋላ አረፋውን ሲመጥ እናወጣዋለን።
እንደምታዩት ሾርባችን እንዲህ ቆንጆ ሆኖ ወጥቶልናል። በቤታችሁ ሰርታችሁ ቀምሳችሁ አስተያየታችሁን አስቀምጡልን። ስለተከታተላችሁ በጣም እናመሰግናለን። እንደተለመደው like፣ share፣ comment፣ subscribe እንዳይረሳ። በቀጣይ እስክንገናኝ ቻው።